ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. رب اغفر وارحم وأنت خير الراحمين. أما بعد، أيها الأخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. አላሁ ተባረከ ወተዓላ በተከበረው ቁርአን አያት ላይ ሲናገር በሱራ መርየም ምን ይላል? فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا ይላል። የደጋግ ሰዎችን ታሪክ ካወራ በኋላ ስለ አንቢያዎች፣ ስለ ኢብራሂም፣ ስለ እስማዒል፣ ስለ ሙሳ እንዲህ ያሉ ትልልቅ አንቢያዎችን ታሪክ ከጠቀሰ በኋላ ምን አለ? فخلف من بعدهم ከነዚህ ደጋግ ሰዎች በኋላ ተተኪዎች ተተኩ አለ። خلف أضاعوا الصلاة። ታዲያ እነዚህ ተተኪዎች ልዩ ምልክታቸው ምን ነበረ? መለያቸው أضاعوا الصلاة አለ። ሰላትን ያበላሹ የሆኑ፣ واتبعوا الشهوات ስሜት የሚከተሉ የሆኑ። መቼም እንደዚህ አይነት ሰዎች فسوف يلقون غيا፣ ገያ የሚባል የጀሀነም ክፍል አለ፣ እዛ ገብተው ይጋፈጣሉ ይላል። ፈኸል ማነው أضاعوا الصلاة የሚለውን ነገር ሰሓቦቻችን ሲፈስሩት ይላሉ አዋቂዎቹ፣ በተለይ ሰይዱ ታቢዒን የሚባሉት ሰዒድ ብን ሙሰይብ ምን ይላሉ? ألا يصلون الظهر፣ እነዚህ أضاعوا الصلاة የተባሉት ሰዎች ዙሁርን አይሰግዱም አስር እስኪመጣ ድረስ፣ መግሪብን አድርሳ አይሰግዱም ማለት ዙሁርን ወደ አስር አስጠግተው ነው የሚሰግዱት ማለት ነው። አስርን ወደ መግሪብ፣ መግሪብን ወደ ዒሻ፣ ፀሐይ ከወጣች በኋላ እንጂ ደግሞ ፈጅርን አይሰግዱም አለ። እንዲህ ያሉ ሰዎች ናቸው أضاعوا الصلاة የተባሉት። ሰላትን ማዘግየት በጣም ከባድ ወንጀል ነው። ሰላትን መቼም አለመስገድ ሌላ ጉዳይ ነው። አለመስገድ ሌላ ጉዳይ ነው። ሌላ ርዕስ ላይ ኢንሻአላህ እናየዋለን። አሁን ሰላት እየሰገዱ ግን የማይሰግዱ ሰዎች አሉ። ሰገድን ብለዋል እነሱ፣ ያለ እነሱ ሰግደዋል። መቼም ቁርአን ሐዲሱ ላይ ስናየው ግን አላህ ይድረስልን እንጂ በጣም አደገኛ ሁኔታ ላይ ያሉ ሰዎች አሉ። ሰላት መሰገድ ያለባት በወቅቷ ነው። ከሸሃዳ ቀጥሎ እጅግ በጣም ትልቅ ቦታ ያለው ነገር በዲናችን ሰላት ነው። فمن تركها فقد كفر። ይቺን ሰላት የተዋሰው በቃ መንገዱን ለይቷል። ከሙስሊሙ የተለየ መንገድ ይዟል። አላሁ ተባረከ ወተዓላ በቁርአን ሲናገር ምን ይላል? يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله። እናንተ ያመናችሁ ሰዎች ሆይ አላህን ከማውሳት لا تلهكم أموالكم ولا أولادكم ንብረታችሁም ሆነ ልጆቻችሁ እንዳያታልሏችሁ አደራ ይላል። عن ذكر الله የተባለው በዚች አያት ላይ الصلوات الخمس ነው ብለዋል ዑለሞቹ ሲፈስሩ። فمن اشتغل بماله በገንዘቡ busy ሆኖ ሰላቱን የሚተው ሰው መቼም እነ ቃሩንና እነ ማነው ኡበይ ብን ኸለፍ ጋር የሚሰበሰበው አሉ። Business busy ያደረገው ሰው አለ። ስልጣኑ busy ያደረገው ሰው ነው ፊርዓውን ጋር ነው። ዊዛራው ደግሞ ያኒ ሚኒስተርነትን ማዕረግ ይዞ ሲያበቃ busy ያደረገው ሰው ከሰላት እነማ ጋር ነው? እነ ቃሩን ጋር ነው የሚሰበሰበው ብለዋል ዑለሞቻችን። አላህ ይጠብቀን። ይሄ ሰላት ነገር ከባድ ነው። ሰው ልጅ ለምንድን ነው ከሰላት ወደኋላ የሚለው? ሰላትን የሚያዘገየው ወይ ስራ ያለበት አይደለም ወይ የንግድ ስራ ነው ወይ ቅጥር ስራ ነው የሆነ ነገር ነው ወይ ቢዝነስ ስራ ነው ያደርጋል። ይሄ ስራ ርዝቅ ፍለጋ ነው። ሰላታችንን ወደኋላ እንድናደርግና ይህ ሁሉ አደጋ ውስጥ እንድንገባ የሚያደርገን ርዝቅ ፍለጋ ነው። በጣም የሚያሳዝነው ግን ሰዎቹ ብዙ አያውቁትም። ርዝቃቸው ራሱ እዛ ሰላት ውስጥ ነው ያለው። ርዝቃችን ራሱ ሰላት ውስጥ ነው ያለው። وأمر أهلك بالصلاة በሰላት ቤተሰቦችህን እዘዝ ይላል አላሁ ተዓላ። واصطبر عليها አንተም እሷ ላይ በርታ ጠንክር ይላል። لا نسألك رزقا نحن نرزقك ይላል። ራስህን አብላ ጠጣ ብለን ርዝቅ አናስጨንቅም፣ እኛ እናበላሃለን እናጠጣሃለን። ራሱ ሰውየው ሰላቱ ላይ ጠንከር ብሎ ቤተሰቦቹን በሰላት የሚያበረታ የሚያዝ ከሆነ የርዝቅ ችግር አይኖርም። بارك الله فيكم። አሁን እንዴት ነው ሰላታችን? ርዝቃችን ጠበበ ብለን በየጊዜው እናማራለን። እስቲ ሰላታችን እንመልከተው። ዙሁር ስንት ሰዓት ነው የሚሰገደው? አብዛኛው ጊዜ ዓስር ተመልከቱት። መስጊድ ላይ ራሱ ጀማዓ ላይ የዓስር ጀማና የሱር ጀማዓ አይገናኝም።
የዙሁር ጀማዓ ትንሽ በዛ ይላል። አስር ላይ ሲገባ ግማሹ መስጂድ የለም። አቺን ነገር በደንብ ልናስብበት ይገባል። አዎ፣ الرسول عليه الصلاة والسلام ሲናገሩ العهد بيننا وبين الكفر ترك الصلاة፣ በእኛና በነዛ በካፊሮች መንገድ ያለው መለያው መንገዱ ድልድዩ ማን ነው? ترك الصلاة፣ ሰላትን መተው ነው። ያቺን ከፈረ እንግዲህ ያቺን ሰላቱን የተወሰው ከኛ መንገድ የጠራ የለቀ የራቀ ነው። فمن تركها فقد كفر ብለዋል ዑለሞቹ። ብዙ ጭቅጭቅ አድርገው ሲያበቁ መቼም ራጂሕ ያደረጉት ነገር ምንድን ነው? ሰላት የማይሰግድ ሰው أصلا ሰላት የማይሰግድ ሰው عمدا የማይሰግደው ሰው ከእስልምና ቀጥ ብሎ ወጥቷል ማለት ነው። ረመዳን ሲመጣ ረመዳን አይደለም የሚሰገደው። بارك الله فيكم። ዒድ ሲመጣ ዒድ ጋር አብረን ግርግር እንፈጥራለን። ጁምዓ ሲመጣ እንመሳሰላለን። ከዛ ውጭ ያሉት ሰላቶች አላህ አይታወቅም ወይ? አላህ አላበላም አላጠጣም ወይ? ዓፊያ አልሰጠም ወይ? ዝርያስ ትዳርስ አልሰጠም ወይ? ውለታ ተውሎ እጅ የምንነክስ ውለታ በሊታዎች መሆን የለብንም። بارك الله فيكم። ሰላታችን አደራ። ሰላት የተወሰው ከርዝቆ የጠበበ፣ ከዓፊያው የጨነቀ፣ ከኑሮ ጠባቡን ነው የሚመራው። አላህ ይጠብቃል። አንድ የአንሳር ሰው ይመጣና الረሱሉ ጋር عليه الصلاة والسلام ምን ያቀርባል? أتى النبي صلى الله عليه وسلم في المسجد አለ፣ መስጂድ አካባቢ አገኛቸው። ማለት يستأذن في قتل رجل من المنافقين፣ የሆነ ሙናፊቅ መቼም አስቸግሮታል። ይህን ሙናፊቅ እንደው አንገቱን በሰይፍ ላንሳው ፍቀዱልኝ አላቸው። ይሄ ሰውዬ አስቸግሮኛል፣ እንደው ይፍቀዱልኝ፣ አንገቱን በሰይፍ ላንሳው ልግደለው አላቸው። الرسول عليه الصلاة والسلام ምን አሉ? فقال أليس يشهد أن لا إله إلا الله ብሎ ጠየቁት። لا إله إلا الله ብሎ ይመሰክር የለም እንዴ አላቸው። ምን ምስክርነት አይኑረውና ደግሞ የሱ لا إله إلا الله ማለትንማ ባፉ ይላታል አላቸው። መቼም ተናዶበታል በጣም። ሸሃዳ አይኑረውና ደግሞ ሸሃዳማ ይላል አላቸው። ሁለተኛ ጥያቄ ጠየቁት። أليس يشهد أن محمدا رسول الله عليه الصلاة والسلام፣ ሙሐመድ የአላህ መልእክተኛ መሆናቸውን ሲመሰክር የለም እንዴ ብለው አሉት። ሸሃዳ አይኑረውና ደግሞ ሰላት ሸሃዳውንማ ሸሃዳ ይላል አላቸው። ሶስተኛ ጠየቁት። أليس يصلي الصلاة፣ ሰላት ሲሰግድ የለም እንዴ ብላቸው፣ لا صلاة له፣ እንደው ሰላት አይኑረው ሰላት የማይሰግድ። ይህን የሳቸው ምን አሉ? قال أولئك الذين نهاني الله عن قتلهم፣ እንዲህ ያሉ ሰዎችን እኮ አትግደል ብሎ አላህ አዞኛል፣ እነሱን ነው የከለከለኝ አለ። ሸሃዳም አንደኛ ሁለቱም ሸሃደተይን ማለት ነው። ተጨማሪ ማን ነው? ሰላት መስገድ ነው። ይህን ሰውዬ ከመገደል ያዳነው። ኢላ ሰላት ባይሰግድ ምን ሊያደርጉት ነው? ያው እንግዲህ በሰይፍ ሊካድሙት ነበር ማለት ነው። ሰላት አለመስገድ እንደ ቀላል እየታየ ነው። ያገኘበት ቦታ ላይ ሰላቱን ጠብ ያደርጋል። አንዳንዱ ሰዎችም አላህ ይጠብቀን። إنه በሌላ وفي السنن أن رسول الله صلى الله عليه وسلم من ترك الصلاة متعمدا، شوف متعمدا ሆን ብሎ ሰላትን የተወሰው برئت منه ذمة الله፣ የአላህ ዚማ ቃል ኪዳን፣ የአላህ ሽፋን፣ የአላህ ጥበቃ ከሱ የራቀች ናት። እንደፈለገ ይሁን ማለት ነው። ሙሲባ ሊወድቅበት ጀሀነም ሊወርድም እንዲህ ያለ ሰው ሙሲባ ውስጥ ነው የሚወድቀው ማለት ነው። አላህ ይጠብቀን። وقال صلى الله عليه وسلم أمرت أن أقاتل الناس حتى يشهدوا أن لا إله إلا الله፣ ሰዎችን لا إله إلا الله እስኪሉ ድረስ እንድታገላቸው እንድጋደላቸው አላህ ታዝዣለሁ አሉ። أمرت أن لا أقاتل الناس حتى يقولوا لا إله إلا الله፣ لا إله እስኪሉ ድረስ፣ لا إله إلا الله እስኪሉ ድረስ ሰዎች እንድታገል እንድጋደል አላህ አዞኛል አሉ። ويقيموا الصلاة፣ ሰላትን ቀጥ አድርገው እንዲሰግዱ ማለት ነው። ويؤتوا الزكاة፣ ዘካታቸውንም እንዲያወጡ ታዝዣለሁ። فإذا فعلوا ذلك፣ ይህንን ያስተካከለው የሰሩ ጊዜ عصموا مني دماءهم፣ ደማቸው ከኔ የተጠበቀ ነው። وأموالهم፣ ንብረታቸው ከኔ የተጠበቀ ነው። إلا بحقها፣ በሐቅ ቢሆን እንጂ ማለት ነው። ደም ካፈሰሰ ደም ይፈሳል። የሰው ንብረት ከዘረፈ ያው ፍርድ የሚፈረድበት አለ። ከዛ ውጪ ክብሩ ይጠበቃል። በምንድን ነው? በሸሃዳ፣ በሰላትና በዘካት። ሰላት ውስጥ የሌለ ሰው በቃ ከባድ ጭቅጭቅ አለ። ሰላተል ጀናዛ ይሰገድበታል አይሰገድበትም? በጣም ከባድ እኮ ነው። ይሄ ሰውዬ ሙስሊም መቃብር ይቀበራል አይቀበርም? ብዙዎቹ ዑለማዎች ሰላተል ጀናዛ አትስገዱ ሰላት ከማይሰግድ ሰውዬ አሉ። ሁለተኛ ሙስሊም መቃብር አትቅበሩት አሉ። ከዚህ በላይ ሙስሊም መቃብር ካልቀበር ነው የት ነው የምንቀብረው? ነሳራ ልንወስደው ነው? ሌላ ጉድፈላ። አለዚያስ ሜዳ ላይ ወስዳችሁ እንደሆነ ነገር ወብሩትና ቀብሩ አሉ። ይሄ ለኛ ለምንድን ነው ዑለሞች ያስቀመጡት? ሰላት የማይሰግድ ሰው ሙስሊሞች ጋር ከተቀበረ እሱ መቃብር ውስጥ የሚቀጣው ቅጣት ሌሎቹ ንጹህ ሙስሊሞች መቃብር ውስጥ ያለውትን አዛ ያደርጋል፣ ይጮህባቸዋል።
እሳት ይለቀቅበታል፣ እዚህ እባብ ይለቀቅበታል። አላህ ይጠብቀን። ሰላታችን ላይ እንደዚህ መዘናጋት አያስፈልግም። بارك الله فيكم። አደራችሁን ልጆቻችን ሚስቶቻችን እናሰግድ። እኛ መስጊድ እንመላለሳለን። እቤት ውስጥ የተጋደመ አለ ሰላት የማይሰግድ። ያንን ሰውዬ ፍለጋ የሚመጣ ሙሲባ እኛን ይጨረግዳል። አዎ፣ واتقوا فتنة لا تصيبن الذين ظلموا منكم خاصة። ፊትና አለ የሚመጣ፣ ከእናንተ ውስጥ የበደሉትን ብቻ አይደለም የሚጨረግደው። አዎ፣ እዛ ውስጥ أمر بالمعروف نهي عن المنكر ከሌለ፣ ሰዎች ሰላት የማይሰግዱ ከሆነ ቤት ውስጥ ያንን ሰውዬ ፍለጋ የሚመጣው ሙሲባ ህፃናት ሴቱን ይጨረግዳል። አላህ ይጠብቀን። ወደ ሰላታችን ወንድም እህቶቻችን እንዘዛቸው። واعبد ربك حتى يأتيك اليقين፣ የቂን የሆነው ሞት እስኪመጣ ድረስ ጌታህን ተገዛ ብለዋል። አላህ ሰላት ያግራልን፣ እኽላስ ያግራልን፣ ኹሹዕ ያግራልን። በሰላት በሰዓቱ የምንሰግድ ጀግኖች አድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.